ቢዝነስ ጥሩ ነው፣ ብር ያመጣል፣ bill ሽን ትከፊበታለሽ፣ comfort የሆነ life ትኖሪበታለሽ። ግን ብዙ ጊዜ ግን ትዳር ይጎዳል። ቢዝነስ እና ትዳር አንዳንድ ጊዜ በደንብ ካላሰብንበት፣ ወደ ቢዝነሱ ብቻ ወደ ገንዘቡ ብቻ የሚታሰብ ከሆነ ለባል attention መስጠት ይቀንሳል፣ ወይ ደግሞ ለሚስት ባል። እኔ ቢዝነሱን run በማድረግበት ጊዜ እኔ የታየኝ በቃ በደንብ መስራቴን ነው። ግን ብዙ ጊዜ አሁን የልጅነት ፎቶግራፋቸውን የሰላምና የደህናን እንኳን ሳይ ከነዋይ ጋር ነዋይ ያሳለፈው ጊዜ ነው የሚበልጠው ከኔ የበለጠ። የ school activity የሚሆንም vacation ላይም everything በቃ እሱ ከልጆቹ ጋር ያሳለፈው ነው more የሚበልጠው ከኔ የበለጠ። እና በእንደዛ አይነት መሆን የለበትም፣ መጎዳት የለበትም ትዳር።
እና ትልቁን ትዳር የሚባለውን ነገር ውሳኔ ለመወሰን መንገዱን የመራን የእሷ ጥሩ መሆን ነው። ፍቅር ሲቀድም ሁል ጊዜ ሃይማኖት አይታይም፣ እንከን ብዙ አይታይም። ግን እያደር ደግሞ አብሬያት ስኖር እጅግ እጅግ በጣም ጥሩ ሰው ነች። በእውነት የሴት ምሳሌ ነች። እኔ በዚህ አጋጣሚ ደግሜ ደግሜ ላመሰግናት እወዳለሁ። ስልህ በስራዬ ላይ ምንም ተጽዕኖ የላትም። ምግባረ ሰናይነቷ፣ ምግባረ ሰናይ ስለሆነች ከሷ እንደ አሜን አይነቱን ዘፈን እቺ ሰው ቢዘፈንላት፣ ለልጆቼ ብዘፍን፣ ለራሴ ታሪክ እንደዘፈንኩ ነው ከሚል በራሴ ዙሪያ አሜን የሚለውን ነገር ሳቀነቅን ሁልጊዜ የእሷ image ፊቴ ላይ ይመጣል።
አሜን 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 ልበል እስቲ አሜን።
በፈለከው ጊዜ ተነስቼ ዘፍናለሁ፣ እጮኻለሁ ቤት ውስጥ። ደክሟት ቢመጣ ብትመጣ፣ ልጆቹም እንደ እረፍት ላይ ቢሆኑ ብዙ በስራዬ በኩል ምንም ተጽዕኖ፣ እንደፈለገኝ speaker ኦቼን ከፍቼ keyboard ኤን አስተካክዬ ሙዚቀኞች ሰብስቤ ቤቴ ውስጥ፣ በእውነት ነው የምልህ፣ የልጆቼ comfort የኔ comfort ነው። ልጆቹን በጣም ትንከባከባለች። ህመማቸውን፣ በተለይ ወንዱ ልጅ ትንሽ የሚፈትን ነገሮች ገጥመውታል። ግን ያን ሁሉ እሷ ከዛ ውጭ አይዳ በዚህም የተፈተነች ሰው ነች ልል ፈልጌ ነው። በእውነት በኢትዮጵያ ባህል ወይም በእኛ በባህላችን የሴት ልጅ ብቃት፣ ትልቅነት ወይም ማዕረገ ግዙፍነት የሚለካው በእንግዳ ተቀባይነቷ፣ አባቷን ትወድ ነበር እና አይዳ ለትዳሯ የምትሰጠውን ግምት፣ ከውጭ ለሚመጡ እንግዶቿ፣ እኔ አይ ጸባይ የሚለው ዘፈን ላይ፣ ጸባይ ይመረጥ በሚለው ዘፈኔ ላይ ብዙ ነገሮችን ገልጫለሁ እና አይዳ በእውነት በዚህ ሁሉ እጅግ የምመካባት ጥሩ ሰው ነች። እንግዳ ተቀባይ ነች። ልጆቿ የምትወድ ነች እና አይዳ she's perfect።
አርቆ ሀሳቢ ዘመድ አዝማዱን ሰብሳቢ